الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ጉባኤ የሁለተኛ ዓመት መደበኛ ጠቅላላ ጉባኤ የተሰጠ መግለጫ። በቅድሚያ ከሁሉም በፊት ይህንን ለመሰለ መድረክ ላበቃን አላህ ከፍ ያለ ምስጋናችንን እናቀርባለን። እኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ የዑለማ ምክር ቤት አባላት የሁለተኛ ዓመት መደበኛ ጠቅላላ ጉባኤ ከጥር 20 እስከ 22 2016 በጊዮን ሆቴል በመሰብሰብ በተለያዩ ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊ እንዲሁም ሀገራዊ ፋይዳ ባላቸው ጉዳዮች ላይ ሰፊ ውይይት በማድረግ የሚከተለውን መግለጫ በስምምነት አውጥተናል። አንድ፣ የሃይማኖት እኩልነትና ነጻነት በመጠበቅ ሃይማኖታችንን በራሳችን እንድንመራ ነጻነቱን ላጎናጸፈን መንግስት በመጅሊሱ በዑለማዎችና በኢትዮጵያውያን ሙስሊሞች ስም ምስጋናችንን እናቀርባለን።
አላሁ አክበር።
ሁለት፣ የኢትዮጵያ ዑለማዎች የአንድነት ሰነድ በሸራተን አዲስ ሚያዝያ 23 2011 ተነቦ በጸደቀው መልኩ ሳይሸራረፍ ተግባራዊ እንዲሆን ተቀብለናል።
አላሁ አክበር።
ሶስት፣ ህዝበ ሙስሊሙ አንድነቱን ጠብቆ ሃይማኖቱን አክብሮ በዑለማዎች እየተመራ ከመጅልሱ ጎን በመቆም የሀገር ሰላምን እንዲጠብቅ በጥብቅ እናሳስባለን።
አላሁ አክበር።
አራት፣ የመስጂድ ኢማሞች፣ ሙአዚኖች፣ አቅሪዎች ማለትም አስተማሪዎች እንዲሁም የመስጂድ አገልጋዮች አስፈላጊው እንክብካቤ እንዲደረግላቸው እናሳስባለን።
አላሁ አክበር።
አምስት፣ የዳዕዋ ስራ የዑለማዎች ብቻ ሳይሆን አላህ በሰጠው ችሮታ የሁሉም ሙስሊም ማህበረሰብ ተግባር ሲሆን ሁሉም አቅሙ በፈቀደለት ልክ በዳዕዋው መሳተፍ እንዳለበት እናሳስባለን።
አላሁ አክበር።
ስድስት፣ በውጭ ሀገር የሚኖሩ ኢትዮጵያውያን ዲያስፖራ ትውልድ ኢትዮጵያውያን እንዲሁም የሁለተኛ ትውልድ የዲያስፖራ ማህበረሰብ አባላት ሀገር ውስጥ እያደረጉ ባሉት ሃይማኖታዊና ኢኮኖሚያዊ የልማት ተሳትፎ እያመሰገን ለወደፊት ይህ በጎ ተግባር ተጠናክሮ እንዲቀጥል ጥሪያችንን እናስተላልፋለን።
አላሁ አክበር።
ሰባት፣ በየሳምንቱ የሚደረገው የጁምዓ ኹጥባ አርካኑን በጠበቀ መልኩ በአረብኛ ቋንቋ መሆኑ የተመረጠ ቢሆንም እንደ አስፈላጊነቱ ማህበረሰቡ እንዲረዳ በተለያዩ ቋንቋዎች ቢደረግ ችግር እንደሌለው ተስማምተናል።
አላሁ አክበር።
በተጨማሪ የቁርአንና የሐዲስ ጥቅሶች ባሉበት በአረበኛ ቋንቋ ተነበው መተርጎም አለባቸው።
አላሁ አክበር።
ስምንት፣ በጋብቻ ፍቺ ወቅት የሚኖረው የንብረት ክፍፍል ባልና ሚስት ከጋብቻ በፊትም ሆነ ከጋብቻ በኋላ በስጦታ ወይም በውርስ ወይም በሌላ መልኩ የሚያገኙት ንብረት የየግላቸው ሲሆን በጋራ ያፈሩት ሀብት ግን እንደየ አስተዋጽኦአቸው ወይንም እንደ ስምምነታቸው ሊከፋፈሉት የሚችሉ መሆኑን እናሳውቃለን።
አላሁ አክበር።
ዘጠኝ፣ የዘካ ኒሳብን በተመለከተ ጉዳዩ ላይ በወርቅ ወይስ በጠገራ ብር የማዕድን ገንዘብ ተሰልቶ ይወጣ በሚለው ጉዳይ ዑለማዎች ሰፊ ውይይት አድርገው አነስተኛ ሂሳብ የሚያሳየው ተገምቶ በአሁኑ ጊዜ በጠገራ ብር ወይም በማዕድን ገንዘብ መሰጠት እንዳለበት ተስማምተናል።
አላሁ አክበር።
10፣ በከተሞች አካባቢ የሚታየው የትራፊክ መጨናነቅ ሶላት በወቅቱ በመስገድ ላይ ችግር እየፈጠረ መምጣቱ ይታወቃል። በመሆኑም አንድ ሙስሊም ሰላቱን መስገድ የሚያስችል ቦታ ሳይደርስ ሰላት የሚያልፍበት መሆኑን እያወቀ መንገድ መጀመር አስፈላጊ አለመሆኑን ማወቅ አለበት። ነገር ግን ዙሁር ሰላትን ወደ ዐስር፣ የመግሪብ ሰላትን ወደ ዒሻ ለማዘግየት መነየት የሚቻለው ሀ መንገዱን ጀምሮ ከአቅም በላይ በሆነ ሁኔታ መኪናውን አቁሞ ወይንም ከመኪና ወርዶ የሚሰግድበት ሁኔታ ከሌለ፣ ለ የሰላቱ ወቅት ሰላትን ሊያሰግድ የሚያስችል ሁኔታ ሳይደርስ ቦታ ሳይደርስ የሚያልፍበት መሆኑ ከተረጋገጠ ብቻ ነው። 11ኛ፣ በሸሪዓችን የተፈቀደው የጋብቻ አይነት በተቃራኒ ጾታዎች መካከል የሚደረግ ጋብቻ ብቻ ሲሆን የተፈጥሮ ሕግና የሸሪዓ ሕግን በተጻረረ መልኩ የሚደረገውን የተመሳሳይ ጾታ ጋብቻ እና ግንኙነት በሸሪዓችን በጥብቅ የተከለከለና የአላህን ቁጣ የሚያስከትል ተግባር በመሆኑ እኛም በጥብቅ እናወግዛለን። 12ኛ፣ በሀገራችን በአንዳንድ አካባቢዎች በግርዛት ስም ከሸሪዓው በተጻረረ መልኩ በሴት እህቶቻችን ላይ የሚደረግ ኢሰብአዊ የሆነ ፊርዓውናዊ ግርዛት፣ የሴት ልጅ ብልት ትልተላ በሸሪዓ ሕግ የተወገዘ ተግባር መሆኑን እናሳውቃለን። ሸሪዓዊ ግርዛት ዋጅብ ወይም ሱና ነው የሚል የዑለማዎች የሐሳብ ልዩነት ቢኖርም ግርዛቱ ከተደረገም ባለሙያ በሆነ ሐኪም አማካኝነት ብቻ መደረግ እንዳለበት ተስማምተናል። 14ኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጀመረውን የህዝበ ሙስሊሙን የተቋምና ተቋማዊ አሰራር ስርዓት ግንባታ አጠናክሮ በመቀጠል እስከ አሁን ወጥ አሰራር ያልተበጀላቸውን የሚከተሉትን ጉዳዮች ሀ በውጭ ሀገር የሚገኙ የዲያስፖራ አደረጃጀት ማስተባበሪያ ጽሕፈት ቤት፣ ለ የወለድ ነፃ ባንኮች አገልግሎት አማካሪዎች በማዕከላዊ ሸሪዓ አማካሪ ኮሚቴ፣ ሐመሩሃ የሸሪዓ ፍርድ ቤቶች የአቅም ግንባታ ቦርድ፣ መ የወቅፎች አስተዳደር ኮሚሽን፣ ሰ የዘካ አስተዳደር ኮሚሽን በማዋቀር ወጥ አሰራር እንዲፈጠር እንጠይቃለን። 15ኛ፣ እኛ የኢትዮጵያ ዑለማዎች ለሀገራችን ሰላም ዘብ የምንቆም እና ህዝበ ሙስሊሙም ለሀገራችን ሰላም ዘብ እንዲቆም እያሳሰብን በሀገራችን የሚታዩ አለመግባባቶችና ግጭቶች በሰላማዊ መልኩ በውይይት እንዲፈቱ ለመንግስታችንና ጉዳዩ ለሚመለከታቸው አካላት ሁሉ ጥሪያችንን እናስተላልፋለን።
አላሁ አክበር።
እነኚህ ከላይ የተገለጹትን ውሳኔዎችና ፈትዋዎች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲያስፈጽምልን በአንድ ድምፅ ወስነናል። አላሁ አክበር።